መምህር? ምን መሆን ትፈልጋላችሁ? መምህር። ምን መሆን ትፈልጋላችሁ? መምህር። አብዛኛው ወደዛ ነበር እና እኔም ተማሪ ሁኜ ስማር ልክ የተለየ ሀሳብ አልነበረኝም።
ሆይ አበባዬ ሆይ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አጥራለሁ ኮከብ ስቦጥ።
እሺ ሰላም አቶ አብርሃም፣ አቶ ልበል፣ ይቅርታ እንግዲህ የማዕረጎትን አላወኩም፣ አንተ እያልኩ ነው የምጠራ። እሺ በመጀመሪያ ያው ፕሮግራም ይዘው እዚህ መጥቼ interview እንዳደረጉ ስለተባበሩኝ በጣም አመሰግናለሁ። እና እንግዲህ የተወሰኑ አንድ አራት ጥያቄዎች ይኖሩኛል። እንግዲህ እነሱን በፍቃደኝነት ለማብራራት ስለተባበሩኝም እያመሰገኑ ከሆኑ በመጀመሪያ እስኪ ራስዎን፣ እኔ እንኳን ያው ለተመልካች ራስ በማስተዋወቅ እንጀምር።
እሺ አመሰግናለሁ። እንግዲህ አንተም እዚህ interview ለማድረግ በመምጣትህ እጅግ አድርጌ በእኔና በድርጅቱ ስም አመሰግናለሁ። እንግዲህ አቶ ወይም አብርሃም የሚለውን ለመጥቀስ ትንሽ ተቸግራል እና መምህር ብትል በጣም ደስ ይለኛል እና መምህር አብርሃም አንተነህ እባላለሁ። እንግዲህ ተመልካቾቻችን እንዲያውቁኝ በሙያዬ መምህር ሁኜ ረጅም ዓመት አገልግያለሁ። ከ8 ዓመት ያላነሰ ጊዜ በመምህርነት አገልግያለሁ። በ mathematics መምህርነት ነው እንግዲህ ያገለገልኩት። የግል ትምህርት ቤት ላይ ተቀጥሬ 8 ዓመት የሚሆን ልጆችን አስተምሬያለሁ። ስለዚህ አጠቃላይ ከ8 ዓመት የሚሆን ልምድ አለኝ ማለት ነው እና በማስተማር ሙያ almost አሁን 2 ዓመት ሆኖኛል ከማስተማር ሙያ ወጥቼ ወደ ሌላ ሙያ የተሰማራሁት እና እንግዲህ ከትንሹ ይሄ ይመስላል ማለት ነው። እንግዲህ በ mathematics ነው የመጀመሪያ ዲግሪን የያዝኩት። ሌሎች አጫጭር ኮርሶችን የወሰድኳቸው አሉ፣ እንደ leadership management፣ ሌሎች አጫጭር ኮርሶችን በየጊዜው እየወሰድኩ ራሴን update አደርጋለሁ። ግን የመጀመሪያ ዲግሪን የያዝኩት applied mathematics ነው ማለት ነው።
በጣም አሪፍ መምህር አብርሃም። ሁለተኛው ጥያቄ አልፋለሁ ማለት ነው። ያው መምህር ስትሆን ብዙ የምታያቸው ነገሮች አሉ። ትውልድ ቀረጻ ነው። መምህርነት ማለት ትልቅ ሙያ ነው። እንግዲህ እኔ ላንተ አልነግርህም እና ትውልዱ ላይ የምታስተውላቸው ነገሮች አሉ። አንተም ተማሪ ሆነህ ያለፍባቸው ነገሮች አሉ። መምህር ስትሆን ተማሪነት የነበርክንም ታያለህ፣ መምህርም ሆነ ደግሞ አስተማሪዎችም እንደነበሩ የምታይበት አጋጣሚ አለ። መምህር ስትሆን ሁለቱንም የምታይበት ነገር ነው እና እስኪ አሁን ከአለክ እንትን አንጻር፣ ካለህ የመምህርነት ልምድም አንጻር አንተ ተማሪ የነበርክ የነበረው ሁኔታና አስተማሪ ስትሆን የሆነ ተማሪ ሆነህ ያላያቸው፣ አስተማሪ ሆነህ ግን ልታያቸው የቻልካቸው ነገሮች፣ እንግዲህ ሁለቱንም ቅድም እንዳልከው ሁለቱንም የማየት chance አለ። አንተ ተማሪ ሆነህ ተማሪነትን አይተሃል። መምህር ሆነህ ደግሞ ተማሪነት ምን ይመስላል፣ አስተማሪነት ምን ይመስላል የሚለው ሁለቱን ታያለህ እና ምን አይነት ነገር አስተዋልክ? ተማሪ ሆነህ ያላያቸው፣ አስተማሪ ስትሆን ግን ኦ እንደዚህ ነው እንዴ ብለህ inspire የሆንክባቸው ነገሮች።
ጥሩ፣ እንግዲህ መምህርነት በራሱ አንድ የሙያ ዘርፍ ነውና እኔ በልጅነቴ ተማሪ ሁኜ ስጠየቅ ነበርና እንግዲህ ሁላችንም ስናድግ ምንድን ነው መሆን የምትፈልጉት እንባል ነበር ሁላችንም። እና አድገህ ወይም ደግሞ ተመርቀህ ስራ ይዘህ ምን መሆን ነው የምትፈልግ እያሉ እኛን መምህሮቻችን ይጠይቁን ነበር። እና በዛን ጊዜ እኔ ያው ያደኩበት የገጠር ማህበረሰብ ላይ ነውና የምናያቸው የተሻለ ኑሮ የሚኖሩ፣ የተሻለ ልብስ ለብሰው የተሻለ የምናያቸው መምህራኖች ስለነበሩ ሁላችንም ምንድን ነው መምህር መሆን ነው የምንመኘው ነበርና ምን መሆን ትፈልጋላችሁ? መምህር። ምን መሆን ትፈልጋላችሁ? መምህር። ምን መሆን ትፈልጋላችሁ? መምህር። አብዛኛው ወደዛ ነበር እና እኔም ተማሪ ሁኜ ስማር ልክ የተለየ ሀሳብ አልነበረኝም ከነዚህ መምህር ነው መሆን የምፈልገው። ምንድን ነው ስባል መምህር ነው የሚለውን ነበርና እንግዲህ ከእታች ጀምሬ ስማር እውነት ለመናገር መምህሮችን አከብር ነበር። የሆነ ዲሲፕሊን ላይ ጥሩ ነበር፣ አልታማም እና እንደዚህ ከመምህሮች ጋር ብዙ relation ነበረን። Even መምህር ልጅ ሆነህ አሁን መምህር የሆነ ነገር ካዘዘ፣ የሆነ ስራ ስራ ካለ በጣም በደስታ ነው የምትሰራው፣ በጣም በፍቅር። ለምን? መምህር ወዶኛል ብለህ ነው የምታስበው እና እንደዛ ነበር። የሆነ ሱቅ ላይ ይልኩናል። ልጅ ነበርኩ ማለት እንትኔ ህፃን አይነት ነገር ነበርኩና ልክ እንደዛ ስለሆነ ፊት ነው መቀመጥ ስማርም እና መምህር የሚሆን ነገር ሲሆን ና እስኪ ውጣ፣ ና ይችን ነገር አምጣልኝ፣ ይህን ነገር እንደዛ አድርግልኝ፣ ከ staff እስኪ ቾክ አምጣልን፣ ከዛ class duster አምጣልን ደስ ነበር የሚለኝ።
አዎ፣ even board እንኳን አጥፋ ካልክ በቃ ከተማሪ ሁላ እኔን ነው እንትን የሚለኝ፣ ይወደኛል እኔን ብለህ ታስባለህ።
አዎ፣ በጣም ልክ ነህ። እና እንደዛ አይነት ነገር ነበረ ስንማር፣ ታች class junior ስንማርም ከዛም high school ስንማር እንደዛ አይነት ነገር ከልጆች ጋር በጣም ጥሩ relation ነበረኝ። በጣም የሚያምር በቃ ልጆች ጋር የጓደኞች ጋር ምናምን የነበረን ፍቅር፣ የመተሳሰብ፣ ይሄ አብሮነት፣ ጨዋታ በቃ ደስ ይላል። እና ልጅነት እውነት ለመናገር እኔ ወደ ልጅነቴ ስመለስ በጣም ብዙ ትዝታዎች አሉ። ትውስታ በጣም የሚገራርሙ ከልጆች ጋር ስንጫወት ስንማር።